والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين نبينا محمد وعلى آله وأصحابه ومن والاه. أما بعد، قال الله تعالى في كتابه المبين بعد أعوذ بالله من الشيطان الرجيم: والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ورضوا عنه الآية. እና ውድ የተከበራችሁ ወንድምና እህቶች ሆይ፣ በአላህ ተባረከ ወተዓላ ፍቃድ እንደሆነ ዛሬ ሳምንታዊ ፕሮግራማችን ለማየት እንሞክራለን። ይህም ዶላሉ ጀማዓት አልአህባሽ የተሰኘውን ክታብ በአላህ ፍቃድ ያው ለማየት እየሞከርን ነበር። ምናልባት ቀጥታ ወደ ፕሮግራማችን ወደ ክታቡ ርዕስ ባንገባም ወደዛ ከመግባታችን በፊት የምናውቃቸውና አስፈላጊ የሆኑ ቁም ነገራቶች አሉ። እነዚህ ነገራቶች ምን ይመስላሉ የሚለውን በተወሰነ ለማየት ሞክረናል። የዛሬ ሳምንትም በአላህ ፍቃድ ባቆምኩበት የተወሰነ መጠቆም የምፈልገው ምንድነው፣ ይህ የጠማማ ቡድንና የአህባሾች መሪ የሆነው አብዱላህ አልሐራሪ የተሰኘው ማለት የሚባለው ሰውዬ ችግሩ ምንድነው፣ ምን አይነት ችግር አለበት የሚለውን በከፊሉ ለማየት ሞክረናል። ዛሬም በአላህ ፍቃድ ከሆነ ይህ አብዱላህ አልሐራሪ የሚባለው የጥፋት አንጃ ካለበት ችግር ሰሃቦችን እንደሚሳደብ፣ የነቢዩን ዓለይሂ ሰላቱ ወሰላም ሰሃቦች ክብራቸውን እንደሚወርፍ፣ ቁርአን መኽሉቅ ነው እንደሚልና አላሁል ሙስተዓን ከዚህም አልፎ አንድ ሰው ነጃሳ ልብሱን ቢነካው ከነ ነጃሳው ቢሰግድ ችግር የለውም ብሎ የሚለውን እነዚህን ሶስት ነገራቶች በአላህ ፍቃድ ዛሬ ለእናንተ ይዤላችሁ ቀርቤያለሁኝ። ከሶስቱ ነገር አንደኛው ምንድነው? አንደኛ ሰሃቦችን እንደሚሳደብ፣ የነቢዩ ዓለይሂ ሰላቱ ወሰላም ሰሃቦች ችግር አለባቸው ብሎ እንደሚል፣ ሁለተኛው ደግሞ ቁርአን መኽሉቅ ነው ያለበት በምን ኪታቡ ነው ያለው? የሱ ተማሪዎች مثل ሐቢብ ኑር ያኒ ወከሚስሊ አልዋሂድ ሐቢብ ኑሩ የሚባለው ወከዛሊከ ዋሂድ የሚባሉት በአጠቃላይ የሱ አጃቢዎች ሸይኻቸውን ፍጹም ነው የሚያደርጉት። ፍጹም የሚያደርጉት የሆነው አካል ምን እንደሚል እስኪ አብረን እንከታተል። አላሁል ሙስተዓን። ወላሂ አብዱላህ አልሐራሪ ሰሃቦችን እንደሚሳደብ ቀጥታ በክታቡ የክታቡን ስም እያጣቀስኩኝ የተሳደበበት የክታቡ ገጹ ሳይቀር የገጹ ቁጥሩን ጭምር ኢንሻአላህ ለመጥቀስ እሞክራለሁኝ። ቁርአንም መኽሉቅ ነው ያለበትን ከነ ክታቡ ከነ ቁጥሩ ዛሬ ባላህ ፍቃድ ለማስቀመጥ እሞክራለሁኝ። ሰሞኑን ሐቢብ ኑሩ የሚባለው ቀጣፊ ምናልባት ብዙዎቻችሁ ሊሰሙ ትችላላችሁ። ቁርአን መኽሉቅ ነው ይላሉ። እኛ ቁርአን መኽሉቅ ነው አንልም እያለ ነው። ጠይብ እናንተ ቁርአን መኽሉቅ አይደለም፣ ቁርአን የአላህ ንግግር ነው። እዚህ ላይ ደግሞ እንዳይሸውዷችሁ ቁርአን የአላህ ንግግር ነው ሲሉ ማናውን ነው የሚያስቡበት? ብዙ ጊዜ ለፍዙን አላህ ተናግሮበታል ወይ ለፍዘን ወሐርፈን ወማዕነን በሏቸው። ያኔ ቆምላሉ። አይ አንልም፣ በዚህ እናምናለን ብለው ካሉ ይሄው መሪያችሁ አብደላህ አልሐራሪ ምን እንደሚል ስሙት እስኪ አብረን ሁላችንም እናድምጠው። አብደላህ አልሐራሪ ቁርአንን አስመልክቶ በቁርአን ጉዳይ ምን እንደሚል አቋሙ ምን እንደሆነ አብረን ኢንሻአላህ እናንተም እኛም እንከታተለዋለን ባላህ ፍቃድ ማለት ነው። ከዚህ በፊት ግን ቁርአን መኽሉቅ ነው የሚለውን ርዕስ ከመግባቴ በፊት ሰሃቦችን እንደሚሳደብ አላሁል ሙስተዓን አላህ የወደዳቸው ወሳቢቁነ አልአወሉን እና من المهاجرين والأنصار ከዚህ በፊት የነበሩ አንሳርና ሙሃጅር የመጀመሪያ ቀዳሚዎች ይላል አላህ ተባረከ ወተዓላ። ወሳቢቁነ አልአወሉን የመጀመሪያ ቀዳሚዎች من المهاجرين والأنصار ከሙሃጅርና ከአንሳር ወለዚነ ተበዑሁም ቢኢህሳን እነሱንም በመልካም የተከተለ ልብ በሉ አላህ ወደዳቸው ነው እያለ ያለው። ረዲየላሁ ዐንሁም አላህ ከነሱ ወደደ፣ አላህ እንደወደዳቸው ነው። አቡበክርን አላህ ተባረከ ወተዓላ አስመልክቶ ምን ይላል? ወማ ሊአሐድን ዐንደሁ ሚን ኒዕመቲን ቱጅዛ ኢላ ኢብቲጋአ ወጅሂ ረቢሂል አዕላ ወለሰውፈ የርዳ። አላህ ሰሃቦችን በዚህ መልኩ ነው የሚያወድሳቸው። ላ ከማ የቁል ዓብደላህ አልሐረሪ አልሐበሺ هداه الله يعني عمله الله ما يستحق ورحمه الله። ለተከታዮቹ ደግሞ አላህ ቀልብ ይስጣቸው፣ ንጹህ አእምሮ አላህ ይስጣቸው። እነሱ እኮ ሙሪድ ወላሂ የመጨረሻ ሙሪድ የሆኑ ለሱ ያላቸው አጉል የሆነ ተዓሱብ አላሁል ሙስተዓን እሱን ፍጹም አድርገውት ሀታ አልፎ ምንድነው ያሉት? የእሱን መቃብር እኮ ይህንን ወልይ ቦታውን እንደው ብናቀው ሄደን እንንከባለልበት ነበር አሉ። አላሁል ሙስተዓን አህያ ይመስሉ ሄደው እዛ ላይ መንከባለልን ይመኛሉ። እንዲሁም ማን ያለው ዋሽተሃል፣ ቀጥፈሃል ካላችሁኝ ዑመር አልኮምበልሺ የሚለውን ድምፁ ሁላ አለ። ግን እዚህ ላይ ድምፁን ለማከል ስላልተመቸኝ ነው እንጂ ወላሂ ድምፁ አለ። እንደዛ ብሎ ያወራል። አላሁል ሙስተዓን የእሱን መቃብርማ ብናገኘው አፈሩን እንደ መብል እንደ ምግብ እንመገበው ነበር አለ። እንደ ውሃ ደግሞ እንጠጣው ነበር አለ። አላሁል ሙስተዓን እንደዚህ ሰዎች ናቸው። ጭፍን ተከታይ እሱን ፍጹም የሚያደርጉ ሰዎች ናቸው። ታዲያ ይህ አካል ምን አይነት ሰው ነው? ምን ይላል? ምን አይነት አመለካከት አለው የሚለውን ለማየት እና ይህ ሰው ምን እንደሚልና ምን እንደሚያወራ እስኪ አብረን እናድምጠው። አላሁል ሙስተዓን ሰሃቦችን አስመልክቶ ነቢያችን عليه الصلاة والسلام خير الناس قرني ثم الذين يلونهم ثم الذين يلونهم፣ በላጭ ህዝብ ማለት እኔ ያለሁበትን ክፍለ ዘመን የደረሰ ሰው ቀጣይ ያለው ቀጣይ ያለው ብለው ያሉ ሰሃቦችን የሚሳደብ የሆነ አካል ነው አብዱላህ አልሐረሪ። ዛሬ አላህ አበዛቸው እነዚህ የጥፋት አንጃዎች በየቦታው እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አጎቶች፣ አክስቶች ወላሂ ሳይቀር በየቦታው የሚያድኑ አላህን የማይፈሩ አኺር አለብን ብለው የማያስቡ ሰዎች ናቸው። ውሸት ለነሱ ካነሁ ሐላል፣ ለነሱ ውሸት ካነሁ ተውሂድ፣ ውሸት ለነሱ ካነሁ ሱና ወላሂ ሆኖ ነው የሚታያቸው። በቁርአን የሌለውን መውዱዓት ቅጥፈት ኢማሙ ማሊክ እንዲያሉ ይላሉ። ጭራሽ እኮ ስትፈልገው ሰነዱ ማይታወቅ ሸይኹል ኢስላም ኢብን ተይሚያ عليه رحمة الله አላህን አስመልክቶ እንዲህ ያለ ይላሉ። ግን ስትከታተል ኢብን ተይሚያ አይደለም አለው ክታብ ውስጥ አታገኘው። ሱብሃንአላህ። ወይም ደግሞ ኢብን ተይሚያ ነቅል ያደርጋል ከሆነ አካል እና እነዚህ ቀጣፊዎች የሚቀጥፉትን ቁርአን መክሉቅ ነው አንልም ይላሉ። ይሄው ሸይኻችሁ ምን እንደሚል ስሙትና በምን ክታቡ በየትኛው ክታቡ ነው ስንት ቁጥር ላይ ካላችሁ እመለስበታለሁ ዛሬ በአላህ ፍቃድ። መጀመሪያ ግን ሰሃቦችን እንደሚሳደብ ላስቀድምላችሁ። ولقد تجرأ شيخ الفتنة عبد الله الحبشي عليه ما يستحقه من الله على بعض صحابة رسول الله صلى الله عليه وسلم بالتنقيص والسب والشتم والرمي يعني بما هم بريئون منه። ይህ የጥፋት አንጃ አብዱላህ አልሐረሪ ድፍረቱ ድፍረት አይደለም ተዳፈረ ይላል። ሸይኹል ፊትና የፊትና ሸይኽ የሆነው አብዱላህ አልሐረሪ ተዳፈረ። አላሁል ሙስተዓን አላህ አዕመለሁ አላሁ ማ የስተሂቅ። እስቲ የእሱ ተማሪዎች አላህን የሚፈሩ ነገር ከሆነ እንደው አኺራ አለብን፣ ሞት አለ፣ መቀስቀስ አለ፣ ሒሳብ አለ ብለው ንጹህ አእምሮ ካላቸው ጭፍን ከመከተል አጉል የሆነ ተዓሱብ ሙሪድነትን ትተው እንዲሁም ደግሞ እሱን ፍጹም ከማድረግ አላሁል ሙስተዓን አላህ በቁርአኑ እንዳለው ወላ ቱዘኩ አንፉሰኩም ሁወ አዕለሙ ቢመን ኢተቃ፣ እናንተ ሰዎች ሆይ፣ እናንተ አማኞች ሆይ፣ እናንተ ሙስሊሞች ሆይ ራሳችሁን አታጥራሩ፣ አታጥሩ ይላል አላህ ተባረከ ወተዓላ። እሱ ነው ማን እሱን እንደሚጠነቀቀው የሚያውቀው እሱ ነው። لذلك ሰለፎቻችን ምን ይላሉ? يعني القلب ضعيف وميال والشبهة خطافة። የሰዎች ልብ በጣም ደካማ ናት። ወላሂ ልባችን ደካማ ነው። ሰለፎች በጣም ይሰጉ ነበር። ነቢያችንም عليه الصلاة والسلام يا مقلب القلوب ثبت قلبي على دينك፣ አንተ ጌታዬ ሆይ ልቦናዎችን የምትገለባብጥ የሆንክ ጌታዬ ሆይ ልቤን በአንተ ሃይማኖትና በአንተ ዲን እንደሚጸና አድርግልኝ ብለው ነቢያችን ሁላ أشرف المرسلين سيد ولد آدم የሆኑት ነቢያችን عليه الصلاة والسلام ሁላ ይሰጉ ነበር። ወላሂ ዓቂባቸው መጨረሻቸው ምን ይሆናል ብለው ይሰጉ ነበር። እንደሚባለው ሐሰን አልበስሪ كان يبكي كثيرا ብዙ ጊዜ ያለቅስ ነበር ይባላል። ልክ ሲያለቅስ أكل ذلك من المعاصي፣ ይሄ ሁሉ የምታለቅሰው ወንጀል ነው እንዴ? ወንጀል ሰርተህ ነው አሉት። አላወቁም ምስኪኖች ማለት ነው።
ወንጀል ሰርተህ ነው ይሄ ሁሉ የምታለቅሰው አሉት። لا والله የሆነ ሳር ነገር ከመሬት አንስቶ ፈፈተተሁ ይላል። እንዲህ ያቦነነውና ወንጀሉማ ቀላል ነበር፣ ግን እኔ መጨረሻዬ ምን ይሆናል? እንደው መጨረሻ ይስተካከል አይስተካከል ይህ ነገር ነው እኔን የሚያሰጋኝ አለ። ታዲያ ዛሬ እነዚህ ሰዎች ራሳቸውን አጥርተው ሌላውን ውሸታም የሚያደርጉ ሰሞኑን ሰማሁት ሀቢብ ኑሩ የሚባለው ቀጣፊ አላህ ሂዳያ ይስጠው፣ ቁርአን መክሉቅ ነው አንልም ውሸት ነው ይላል። ይኸው አብደላህ አልሐረሪ በምን ኪታቡ በየትኛው ቁጥር ካላችሁኝ ይኸው ዛሬ ቁጭ አድርግላችኋለሁ። ዛሬ ሁለት ርዕስ ነው ይዤ የመጣሁላችሁ። ቁርአን መክሉቅ ነው ይላል። በምን ኪታቡ ጠብቁኝ፣ የትኛው ቁጥር ላይ ጠብቁኝ። ለማንኛውም ይህንን አካል እኛ መጠንቀቅ፣ ወደሱ የሚጠሩ ሰዎችን መጠንቀቅ አለብን። እህት ወንድሞቼ ሆይ እነሱ የሚናገሩት ሐቂቀተን إما الموضوع وإما الشاذ وإما الكذب وإما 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 እነሱ የሚያወሩት ውሸት ነው ወይ መውዱዕ ነው ወይ ቅጥፈት ነው ወይ የሌለን ነገር ነው አለ የሚሉት። ይህንን አስመልክቶ ጌታችን አላህ የተከበረው አላህ ተባረከ ወተዓላ በቁርአኑ ምን ይላል? ولا تقف ما ليس لك به علم إن السمع والبصر والفؤاد كل أولئك كان عنه مسؤولا። ያላየኸውን ነገር አየሁኝ አትበል፣ ያልሰማኸውን ነገር ሰማሁኝ አትበል ይላል ጌታችን አላህ። እያንዳንዱ ነገር ይሄ ሁሉ አይንህ እንዲሁም ደግሞ ጆሮክ እንዲሁ ልብህ አይቀሬ ነው። የውመል ቂያማ እያንዳንዱ ነገር ጥያቄ አለበት። አላየሃልን ይህ ሰሃቦችን ወሸትም በመሳደብ እንዲሁም ደግሞ ያላቸውን ክብር በመቀነስ እንዲህ የሚሳደብ ሰው ነው። ነቢያችን عليه الصلاة والسلام إن يطيعوا أبا بكر وعمر يرشدوا፣ አቡበክርና ዑመርን ከታዘዙ አላህ ቀናውን መንገድ ይመራቸዋል አሉ ነቢያችን عليه الصلاة والسلام። ሌላ ሐዲስ ላይ ምን አሉ? اقتدوا بالذين هما أبو بكر وعمر أو أبي بكر وعمر أبي بكر وعمر። ነቢያችን عليه الصلاة والسلام اقتدوا ተከተሉ አሉ። بالذين በእነዚያ በሁለት ሰሃቦች أبي بكر وعمر በአቡበክርና በዑመር። አላየሃልን እኔ ሙስሊም የሆነ አካል ما عدا الأحباش والرافضة والخوارج وغيرهم من الفرق الضالة ከነዚህ ጀማዎች ውጭ ያለ አካል ሰሃቦች رضوان الله عليهم جميعا ቦታ እንዳላቸው፣ ሰሃቦች ከአላህ ዘንድ ተወዳጅ እንደሆኑ፣ ሰሃቦች ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ተወዳጅ እንደሆኑ ለሙስሊሙ ማህበረሰብ ሐቂቃ መግለጽ وليس يصح في أذهان شيء إذا احتاج النهار إلى دليل እንደመባል ብዬ ነው እኔ የምቆጥረው። አላ ያህልን ይህ ሰውዬ አብዱላህ አልሐረሪ والعجب كل العجب انزلاق بعض الناس تحت هذه الفكرة السيئة። በጣም የሚገርመው ግን በሱ በዚህ ፍክራ በጣም መጥፎ በሆነው ፍክራ አመለካከቱ ብዙ ሰዎች እንደተንሸራተቱና ወደኋላ እንደቀሩ ይታወቃል። فكيف يرضى من في قلبه مثقال ذرة من إيمان بتنقيص صحابة رسول الله صلى الله عليه وسلم። ማን ነው የነቢያችንን عليه الصلاة والسلام ሰሃቦች ክብር ሲነካ፣ የነቢዩ عليه الصلاة والسلام ሰሃቦች ሐቅ ሲነካ እንደው ሰምቶ ባልሰማ አይቶ እንደባላይ የሚያደርገው ማን ነው? الله المستعان። እስኪ ስሙት አብደላህ አልሐረሪ ምን እንደሚል ሁላችንም እናድምጠው። አብና አህባሾች አረ ምንም አይልም፣ ምንም ችግር የለበትም፣ ምንም ነገር የለበትም፣ ዋሃቢያዎች ናቸው የሚቀስፉበት እያሉ ነው። እሺ እስኪ እንሰማው፣ አብዱ እንስማ፣ ሁላችንም እናዳምጥ። አብደላህ አልሐበሺ አልሐረሪ في كتابه صريح البيان ሰፍ 235ኛው ገጽ ላይ تحت حديث لا تسبوا أصحابي ነቢያችን عليه الصلاة والسلام ሰሃቦቼን አትሳደቡ፣ لا يسب أحدكم ማለት لا يسب أحد أصحابي ከእናንተ መሃል ማናችሁም የኔን ሰሃቦች እንዳይሳደብ ነቢያችን عليه الصلاة والسلام ብለዋል። ይህንን ሐዲስ በዚህ ስር ገብቶ ይህንን አስመልክቶ قال الحبشي አብዱላህ አልሐረሪ ምን አለ? هو في طائفة خاصة من الصحابة ይሄ እኮ ክልክል የተከለከለው ሰሃቦች ውስን ሰሃቦችን ነው እንጂ ሰሃባ በሙሉ አይደለም። لا تسبوا أصحابي ሰሃቦችን አትሳደቡ ብለው ሲሉ ነቢያችን عليه الصلاة والسلام ሰሃባ በሙሉ አይደለም የተፈለገበት ውስን ሰሃቦችን ነው እያለ ያለው። الله المستعان። يقصد الحبشي الحرري أن السب والشتم واللعن يشمل بعد الصحابة الله المستعان። ይሄ እኮ አብዱላህ አልሐረሪ እንደሚለው መሳደብና መራገም የተወሰኑ ሰሃቦችን ነው የሚጠቀልለው እንጂ ሰሃባን በሙሉ አይደለም ይላል። وهذا ما صرح به الحبشي فقال في صف 236።
236ኛው ገጽ ላይ ሰሪሕ አልበያን የተሰኘ በሆነው ኪታቡ ላይ فيعلم አለ ይታወቃል። من هذا ከዚህ أنه لم يكن مراد النبي عليه الصلاة والسلام بقوله أصحابي جميع أصحابه ነቢያችን عليه الصلاة والسلام لا تسبوا أصحابي ብለው ሲሉ ሰሃቦች በሙሉ እንዳልሆኑ ይታወቃል አለ። ሰሃቦቹ በሙሉ አይደለም አሳብ وإنما مراده የነቢያችን ሙራዳቸውማ ፍላጎታቸው من كان የሆነ ሰው ነው አለ። مثل عبد الله مثل عبد الرحمن ابن عوف وعلي بن أبي طالب من السابقين الأولين እነዚህም ነው ነቢያችን አትሳደቡ ያሉት من المهاجرين والسابقين الأولين من الأنصار وهؤلاء لا يدخل فيهم خالد بن الوليد الله المستعان። በእነዚህ ውስጥ ግን ኻሊድ ብን الወሊድ አይገባም። እሱ መሰደብ አለበት ነው እያለ ያለው አብዱላህ አልሐረሪ። ኻሊድ ብን الወሊድ መሰደብ አለበት። وكذلك ሙዓዊያ ኢብን አቢ ሱፊያን እሱ መሰደብ አለበት እያለ ነው። الذي سماه النبي عليه الصلاة والسلام ነቢያችን عليه الصلاة والسلام የሰየሙት የሆነው سماه النبي سيف الله የአላህ ሰይፍ المسلول ብለው የሰየሙትን ኻሊድ ብን الወሊድን እዚህ ውስጥ አይገባም። ምን በሚለው لا تسبوا أصحابي ሰሃቦቼን አትሳደቡ፣ ኻሊድ ብን الወሊድ መሰደብ አለበት እያለ ነው። ولا ሙዓዊያ ኢብን አቢ ሱፊያን እሱም አይገባም። وبهذا يكون الحبشي أجاز سب وشتم كل من أسلم بعد بيعة الرضوان ከበይዓት ሪድዋን በኋላ የሰለሙ ሰሃቦች መሰደብ አለባቸው። እነሱ ቢሰደቡ ቢረገሙ ችግር የለውም እያለ ነው። يزيد عن 100,000 من الصحب الكرام ولم يكتف الحبشي الحرري بهذا بل أضاف فقال في صريح البيان صريح البيان በተሰኘው ክታቡ ላይ والحاصل أن الذي يظن أن كل فرد من أفراد الصحابة ሰሃቦች በአጠቃላይ ነው የሚፈለግበት፣ ሰሃቦች ሁሉም ነው የሚፈለግበት ብሎ የሚል አካል الله المستعان ጥሩ እንዳልሆነ ሐሳቡ ትክክል እንዳልሆነና እውነት እንዳልሆነ አብዱላህ አልሐረሪ እያጸደቀልን ነው። الله المستعان ትክክል አይደለም ብሎ አብዱላህ አልሐረሪ እየነገረን ነው። ስለዚህ ሰሃቦችን መሳደብ፣ ሰሃቦችን መተቸት፣ ሰሃቦች ቢሰደቡ ሰሃቦች ቢተቹ ምንም ችግር የለውም እያለ ነው። ማን ነው የሚለው? አብዱላህ አልሐረሪ። አላህ ተባረከ ወተዓላ እነዚህን ሰሃቦች ክብር ያላቸውን ሰሃቦች ክብራቸው እንዲጠበቅ እንዲከበሩ አላህ ያዘዘ የሆነውን ሰሃቦች الله المستعان የሚሳደብ አካል ነው። ባጭሩ ይህንን ይመስላል ማለት ነው የሰሃቦችን። እንዲህ ሁለተኛ ርዕሴ ደግሞ ስገባ ባለፈው ስለ ነካካውት ነው አለፍ ገረፍ ብዬ የምነካው። የሁለተኛው ደግሞ ርዕሴ በነጃሳ ልብስ ያልኳችሁ ነው። ነጃሳ ልብስ አንድ ሰው ለብሶ በነጃሳ ልብስ ሰላት መስገድ እንደሚፈቀድለት አብዱላህ አልሐራሪ የሚናገር ሰው ነው። ወላሂ እመጣበታለሁ። አብዱላህ አልሐበሺ ጉዱ በጣም ብዙ ነው። እነዚህ ግን ተማሪዎቹ አላህን የማይፈሩ ወይ ቁጭ ብለው ማይማሩ፣ ነገር ግን እነሱ ማሻአላህ ሌላውን ጃሂል ይላሉ። ሁም ወላሂ አጅሀል አልኸልቅ ከመክሉቅ ሁሉ ጃሂሎች ናቸው። ሀዛ ሀቢብ ኑር የምትሉት ዋሂድ እና ምን አለ? بين النجاسة المغلظة والمخففة فيجوز للمصلي الصلاة بما مسه ريق الكلب الله المستعان። አብደላህ አልሐራሪ ምን እያለ ነው? አንድ ሰው ሰላት ሲሰግድ بما مسه ريق الكلب የውሻ ምራቅ ቢነካው من ثيابه ልብሱን ከሱ ጋር መስገድ ይችላል እያለ ነው። وبدنه አካሉንም ጭምር يعني ايش من ثيابه ልብሱን ቢነካው وبدنه አካሉንም وبوله ሽንቱን ቢነካው አካሉን ቢነካው وعذرته ጋኢጡ ማለት ነው። الله المستعان የውሻው ውሃ ሽንቱ ሰገራ ሽንቱ ያው እንደሚባለው ማለት ነው። እሱም ቢነካው يعني አንድ ሰው ሰላት ሲሰግድ ምንም ችግር የለውም በዚሁ መቀጠል ይችላል አለ። الله المستعان። በምን ክታቡ ነው ይህን ያለው ብላችሁ ካላችሁኝ ቡግየቱ አጣሊብ ከ99 እስከ 100 ባለው አንድ ሰው ገብቶ ማየት ይችላል። ይሄ ጠባተል ኡላ። በጠባተ ጀዲድ በሚለው ደግሞ ጀዲዳው ላይ 131 እስከ 132። አንድ ክታብ ሲታተም ብዙ ጊዜ ይታተማል። ሲታተም ጊዜ በመጀመሪያው እትም ላይ ቡግየቱ አጣሊብ የአብደላህ አልሐራሪ ግልጽ የሆነ ክታብ ነው። 99 እስከ 100 ባለው ላይ ይሄን ታገኙታላችሁ። በጠብዓተል ኡላ። ጠብዓተል ጀዲዳ ላይ ደግሞ ጠብዓተ ሳኒ ወይም እንደዛ ነው ሳሊስ ምናምን ሊሆን ይችላል። ብቻ ጠብዓ ጀዲዳ ላይ 131 እስከ 132 ገጽ ላይ الله المستعان አንድ ሰው ሽንት ቢነካው የውሻ ማለት ነው። እንዲሁም ደግሞ በውሉ ሽንቱ ቢነካው ከሱ ጋር መስገድ እንደሚችል ሰላቱን እንደማያበላሽበት ምንም ችግር እንደሌለው አላሁል ሙስተዓን ይናገራል። አላህ ይጠብቀን ከእንደዚህ አይነት ውርደት፣ ወላሂ አላህ ይጠብቀን። አብዱላህ አልሐራሪ እንደዚህ አይነት ሰው ነው። ማንም አያምንም። ሐቂቀተን ይህንን ኪታቡ ላይ አይቶ ይህን ነገር እንደው አብዱላህ አልሐራሪ ይላል እንዴ? ለምን እነዚያ ሰዎች ስለሚጮሁ አረ ዋህብያ ነው የሚቀስፍበት፣ አረ ዋህብያ ነው የሚናገረው፣ አረ ምንም ችግር የለበትም የሚሉ አጃቢዎቹ የሱ አጨብጫቢዎች እስኪ አላህ የሚፈሩ ነገር ከሆነ እስኪ ይህንን ነገር ይመለከቱ። አላሁል ሙስተዓን አብዱላህ አልሐራሪ ምን እንደሚል ምን እንደሚያወራ ይከታተሉ። ምን አይነት ሰው እንደሆነ የሱ ማንነት እንዲገለጽላቸው የሱ ማንነት እንዲገባቸውና ማን እንደሆነ አላህን ፈርተው አውቀው እንዲጠነቀቁ እስኪ ምናልባት አላህ ልብ ከሰጣቸው፣ አላህ መቼም አእምሮን የዘጋው ሰው እኮ ምንም ቢደረግ አልፍ ደሊል ሺህ መረጃዎች ሺህ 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 መረጃዎች ቢመጡ ሊቀበል አይችልም። ግን አላህ ያከፈተለት አላህን የሚፈራ ለሐቅ የሚንበረከክ ግን አንድም መረጃ ብትሆን መረጃ ከሆነ መረጃ ነው። አላህ እንዲህ አለ፣ ነቢያችን አለይሂ ሰላቱ ወሰላም እንዲህ አሉ ከተባለ አለቀ፣ መቀበል አለብን። መረጃ ቁርአን ሐዲስ ይመጣልን። እንዲሁም ደግሞ ሰውየው ቁርአን ሐዲስ የሚጋጭ ነገር ከሆነ ሐቂቃ መቀበል ይኖርብናል። ዲናችን የተገነባው ዲናችን የተመሰረተው በመረጃ ነው እንጂ በዐቅል አይደለም። هؤلاء الأحباش عقلانيون يا أخي، شيعيون يا أخي، رافضيون يا أخي، جهميون። እነዚህ ሰዎች ጀህሚዮች እንደሆኑ አቋማቸው አቂዳቸው ምን እንደነበር ለማየት ተሞክረዋል። የሶስተኛ ሐዲሴን አጠር ባለመልኩ ጠቅሼ ኢንሻአላህ እሰናበታችኋለሁኝ። የሶስተኛው ምን ነበር አልኳችሁ? ቁርአን መኽሉቅ ነው ይላል አብደላህ አልሐረሪ ብዬ ነበር። ከዚህም በፊት አህባሾቹ ቁርአን መኽሉቅ ነው ይላሉ ብዬ ሐቢብ ኑሩ የተባለው ቀጣፊ አይ ወሃቢያ ነው የቀጠፈብን፣ እኛ ቁርአን የአላህ ንግግር ነው እንላለን ነው ሲል የነበረው። እስኪ ማን ውሸታም እንደሆነ ማን እውነታም ማለት እውነተኛ እንደሆነ አብረን እናድምጥ። واسمع ما يقوله الشيخ في صراط المستقيم የተባለ ክታብ አለው ለአብደላህ አልሐረሪ። ሲራጥ አልሙስተቂም፣ ሲራጥ አልሙስተቂም በተሰኘው ክታብ ሰፍ يعني ايش 32 32ኛው ገጽ ላይ ሲራጥ አልሙስተቂም በሚለው ክታቡ አብደላህ አልሐረሪ በ32 ገጽ ምን አለ? والقرآن له إطلاقان አለ። ቁርአን ሁለት ኢጥላቅ አለው አለና يطلق على اللفظ المنزل አንድ ጊዜ በወረደው ለፍዝ ላይ ይጠቃቀሙታል። وعلى الكلام الذاتي الأزلي ወይም ደግሞ አዘልይ በሆነው ቀጥታ በሆነው ንግግር الذي ليس هو بحرف ልብ በሉ ሐርፍ ያልሆነ አላህ በሐርፍ አይናገርም ይል ነው። ولا صوت በድምፅም ያልሆነ ولا لغة عربية የአረብኛ ቋንቋ ነው ሳንል ولا غير አለና إلى أن قال أي أن صفة الكلام القائمة بذات الله በአላህ ዛት የቆመች የሆነችው የንግግር የከላም ሲፈቱ يقال لها كلام الله የአላህ ንግግር ይባላል አለ። واللفظ المنزل الذي هو عبارة عنه ልብ በሉ የተወረደው ቁርአን ግን واللفظ المنزل الذي هو عبارة عنه ግን ከሱ አገላለጽ ገለጻ ነው እንጂ የሱ يقال له كلام الله ግን ገለጻ ነው የአላህ ንግግር ይባላል ይላል። ልብ በሉ ዒባራ ነው ግን ቀጥታ የአላህ ንግግር አይደለም፣ ግን የአላህ ንግግር ነው ይባላል። ልብ በል። وقال حفظه الله عبد الله الهرري في كتابه المطالب الوفية شرح عقيدة النسفية የሚል ክታብ አለው። ሰፍ ነስፍያ ነው ነሰፍያ የሚል ክታብ አለው። 78 እስከ 77 እስከ 78 ያለው ምን አለ? والحاصل አለ أنه يجب اعتقاد ማመን እኮ ግድ ይላል አለ أن لفظ المنزل የወረደው ቁርአን አለ። ልብ በሉ ሁላችሁም አድምጡ። أن لفظ المنزل حادث مخلوق لله لكنه ليس من تأليف جبريل ولا سيدنا محمد إنما هو شيء تلقفه جبريل بأن خلق الله حروفا مقطعة بنظم القرآن فتلاه على النبي الله المستعان انتهى. فالشيخ لم يخرج عن قول الأشاعرة لم يخرج عن قول الأشاعرة የሸይኹ ከአሻዒራዎች ንግግር አልወጣም። في ذلك قيد أنملة የአንዲችን ጣት አንጓ ምታህል እንኳን ከአሻዒራዎች አልወጣም። ومن شاء فليطالع كلامه في كتاب إظهار العقيدة السنية وغيرها فإن فيه نفعا عظيم። የአብዱላህ አልሐረሪ ይህን ክታብ ገብታችሁ እዩ ተመልከቱት ይላል። ምን አለ? والحاصل أنه يجب اعتقاد أن لفظ المنزل በቃ ምንም ነገር አያስፈልግም። የወረደው ቁርአኑ አለ حادث مخلوق لله መክሉቅ ነው እያለ ያለው አብደላህ አልሐረሪ በምን ክታቡ ነው? ይኸው ጠቅሼላችኋለሁ። አቂደቱል ነሰፊያ አው ነስፊያ የሚል 77 እስከ 78 እንዲሁም በሌላ ክታቡ ላይ አልዓቂደቱ አሰኒያ በሚለው ክታቡ ላይ ቁርአን መክሉቅ መሆኑን ይናገራል። ሌላም ምን አለ አለና ሄደና وأعيدوه الفائدة اللفظ المنزل حادث مخلوق خلق الله حروفا مقطعة بنظم القرآن አላህ حروف المقطعة ፈጥሮ بنظم እንደ ቁርአን አይነት ሆኖ فتلاه أي جبريل ጅብሪል መጥቶ አነበበው على النبي تعالى الله عما تقولون علوا كبيرا። ስለዚህ ቁርአን መክሉቅ ነው እያለ ያለው አብደላህ ሐረሪ እኛ አይደለም። فأما القرآن المتلو المبين المثبت في المصاحف المسطور المكتوب الموعود في القلوب فهو كلام الله ليس بخلقه. أما أنتم فتزعمون أن اللفظ المثبت في المصحف حادث مخلوق ነው። አብደላ ሐረሪና አህባሾች እንደዛ ነው የሚሉት፣ ግን እኛ እንደዚህ አይደለም የምንለው። አህለሱና ወልጀማዓዎች ሰለፊዎች ቁርአን መክሉቅ አይደለም የአላህ ንግግር ነው፣ ከአላህ ዘንድ ነው የመጣው። القرآن كلام الله منه بدا وإليه يعود غير مخلوق ማለት ነው። القرآن كلام الله غير مخلوق منه بدا وإليه يعود። ቁርአን የአላህ ንግግር ነው፣ ከሱ ዘንድ ነው የመጣው፣ ወደ እሱ ነው የሚመለሰው። ስለዚህ አብዱላህ አልሐረሪ እንደዚህ አይነት ሰው ነው። ባጭሩ ዛሬ ሶስት ነጥብ ለእናንተ ይዤላችሁ ነው የቀረብኩት። አንደኛው ነጥብ ሰሐቦችን እንደሚሳደብ፣ ሁለተኛ በነጃሳ ልብስ መስገድ ይፈቀዳል እንደሚል፣ የሶስተኛው ቁርአን መክሉቅ ነው እንደሚል ነው ይዤላችሁ የቀረብኩት። አህባሾች የሚቀጥፉትን ቅጥፈት ተዋቸው። ለዛሬ በአላህ ተባረከ ወተዓላ ፍቃድ በዚህ ለማቆም እገደዳለሁኝ። ነገ ሌላ አዲስ ትምህርት ይዤላችሁ እመጣለሁኝ። አብዱላህ አልሐረሪን በተመለከተ ወይም ቀጥታ አላህ ካለ ነገ ቀጥታ ወደ ክታቡ ነው የምንገባው። በዚህ ለማቆም ስለ አብዱላህ አልሐረሪ በተመለከተ እገደዳለሁ። ወላሂ በዚህ ግን አይቆምም፣ ብዙ ነው የሚላቸው ነገራቶች ብዙ ናቸው። ለመጠቆም ያህል ነው። ምናልባት አላህ ከወፈቀን አላህ ከረዘቀን ያው ክታቡንም እየቀራን በመሃል መሃል አብዱላህ አልሐረሪ ምን እንደሚል ኢንሻአላህ ለማጣቀስ እሞክራለሁኝ። ለዛሬ በዚሁ እሰናበታችኋለሁኝ። ሰምተው ከሚጠቀሙ ሰዎች አላህ ይበለን። እኔ በተናገርኩት እናንተ ባዳመጣችሁት የምንጠቀም ሰዎች አላህ ይበለን። ከአህባሾችም ደግሞ ቅጥፈትና ውሸት፣ ውርደት፣ ቅሌት አላህ ይጠብቀን። ከነሱ አጉል ጭፍን ከሆነ ተዓሱብነት፣ ወገንተኝነት አላህ ተባረከ ወተዓላ ይጠብቀን። ተዓሱብ የወገንተኝነት የሚባለው ነገር ሱፐር ሙሪድ የሚባለው ነገር በጣም ከባድ ነው። ነቢያችን عليه الصلاة والسلام تحت قدمي በእግሬ ስር በጫማዬ ስር አድርገዋለሁኝ፣ ይሄ ውርደት ነው፣ ይሄ ከባድ ነው ብለው ነቢያችን عليه الصلاة والسلام ያሉትን ይህንን ነገር እኛ ተዓሱብነትን መራቅ ይኖርብናል። እኛ ለሐቅ መንበርከክ ይኖርብናል። የአማኞች ንግግራቸው መሆን ያለበት ቁርአን ሐዲስ ከመጣልን ሰሚዕና ወአጣዕና ነው። ሰምተናል ታዘናል እንጂ ሰሚዕና ወዐሰይና ሰምተናል አምፀናል አንቀበልም የምንል ነገር ከሆነ ይሄ በጣም ከባድ ነው። እኛ መሆን አለበት አህለሱና ወልጀማዓ ሰለፊዮች በተለይም ሙስሊሞች ለሐቅ መንበርከክ አለባቸው። አህለሱናዎችን ሚዲያቸው ሐቅ ነው እንጂ ዝም ብሎ logic ወይም ደግሞ ፍልስፍና ወይም ደግሞ አቅል አይደለም። አህባሾች አቅላኒዎች ናቸው። እነሱ አቅላቸው ያላቸው ስሜታቸው ያላቸው ነገር እንጂ ሐቅን የሚከተሉ ሰዎች አይደሉም። الله المستعان። በሰው መቅጠፍ፣ መዋሸት፣ ያለውን የለም ማለት الله المستعان፣ ያለውን ደግሞ መቆራረጥ። አህለሱና ወልጀማዓ እንደሚባለው يروون ويكتبون ما لهم وما عليهم። አህለሱነት ወልጀማዓ ሲጽፉም ይሁን እንዲሁም ደግሞ ሲናገሩም ይሁን ለራሳቸውም የሆነውን ያወራሉ፣ በራሳቸውም እንኳን ቢሆን ለምን اعدلوا هو أقرب للتقوى ጌታችን አላህ ተባረከ ወተዓላ ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى የሰዎች ጥላቻ እናንተን عدل ፍትህ እንዳታረጉ እንዳይገፋፋችሁ ይላል አላህ ተባረከ ወተዓላ። ፍትሃዊ ሁኑ ይላል። በራሳችንም ቢሆን በምንም በቤተሰባችንም ቢሆን በማንም ፍትሃዊ መሆን ያስፈልጋል እንጂ እኛ በመሰለን የምናደርግ ነገር ከሆነ እንዲህ ነበርና ወይም በእልክ ወይም ደግሞ በቁጣ መንፈስ የምናደርግ ነገር ከሆነ ወላሂ አይሆንም። ሀዛ ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።